بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? ኢንሻአላህ በያላችሁበት ሰላማችሁ ይብዛ። ሰሞኑን እኔ ትንሽ ጠፋ ብዬ ያለው አፏን ስላልተመቸኝ ነው። ዛሬ ትንሽ ለየት ባለ ነገር ወደ እናንተ መጥቻለሁ። ኢንሻአላህ ትወዱታላችሁ። ስለወደድኩት ልጋብዛችሁ ብዬ ነው። እንደዛውም ደግሞ ተጋበዙልኝ። ይሄ ለየት ያለ ነገር ምን መሰላችሁ? መካና አካባቢዋ ላይ የሰሞኑን ለየት ያለ ነገር ነበረ። ይህም ምን መሰላችሁ? መካ ውስጥ ሙዝደሊፋ የሚባል አካባቢ፣ ሙዝደሊፋ ላይ ማለት ነው፣ በተፈጥሮ አበባ እስላማዊ ዲዛይንን በመጠቀም ምንጣፍ ማንጠፍ ማለት ነው። ይቅርታ። ይህም የአበባው ብዛት ከ1 ሚሊዮን በላይ ማለት ነው። የአበባው ብዛት ከ1 ሚሊዮን በላይ፣ ርዝመቱ 185 ሜትር፣ የጎን ስፋቱ ደግሞ 45 ሜትር የሆነን ሜዳ ቅድም እንደነገርኳችሁ ይሄ መግቢያ አካባቢ ነው። እስላማዊ ዲዛይንን በመጠቀም ይሄንን ቦታ እንግዲህ በአበባ ምንጣፍ አስጊጠውታል ወይም አስውበውታል ማለት ነው። የአበባ ምንጣፍ እናንጥፍ የሚል ነበረ። ለየት ያለ ኤግዚቢሽን ነበረ ማለት ነው። ይሄንን አበባ ብዙ አይነቶች ናቸው። አይነቱ እንግዲህ ስንት አይነት ነው ብሎ መቁጠር አይቻልም። ቅድም እንደነገርኳችሁ ብዛቱ ከ1 ሚሊዮን በላይ ነው። ተራ ሰራተኛ ሲቀር መሀንዲስ ብቻ ከ50 በላይ መሀንዲስ የተሳተፈበት ነው። የአንድ የሳምንት ያህል ጊዜ የተሰጠው ኤግዚቢሽን ነው። እንደውም ህዝቡ እንደውም እንደ 15 ቀን ይቆይልን የሚልም ግፊት እያሳደረ ነው። ግን ያው የመጨረሻው ትናንት ነበረ። እኔም ያየሁት ትናንት ነው። ሌላው ሙዝደሊፋ ብሎ ማለት ያው ብዙዎቻችን እንደምናውቀው በሙስሊሞች የአምልኮ ቦታ ነው ማለት ነው። አምልኮ ከሚደረግባቸው፣ በአመት አምልኮ ከሚደረግባቸው ቦታዎች አንዱ ነው። አረፋ ወይም የሐጅ ዘጠነኛው ቀን ሁጃጆች አረፋ ውለው ማታ ፀሐይ ከገባች በኋላ ወይም ከመግሪብ በኋላ ወደ ሙዝደሊፋ የሚባለው አሁን ይሄ የአበባ ምንጣፍ የተነጠፈበት አካባቢ ከአረፋ ወደዚህ ይጎርፋሉ። እዚህ አካባቢ ደርሰው ደግሞ የመግሪብና የኢሻ ሰላት ሰግደው የሚያርፉበት እና አርፈው የሚያድሩበት እስከ ሰላት አልፈጅር ወይም እስከ ጠዋቱ ፀሐይ እስከምትወጣ ድረስ የሚቆዩበት ቦታ ነው ማለት ነው። እና ስንት ሚሊየን ሁጃጅ የሚያርፉበት ቦታ ነው። በነገራችን ላይ እሱን ሙሉ በሙሉ አይደለም ያነጠፉት። ቅድም እንደገለጽኩት በቁመቱ 185 ርዝመት፣ በጎን ስፋቱ 45 ሜትር፣ ቁመቱ 185 ሜትር የሆነውን ቦታ ብቻ ነው የአበባ ምንጣፍ ያነጠፉት ማለት ነው። እውነት ከርቀት ላየው ሰው እዛው አካባቢ ውስጥ አይገባም እንጂ እዛው አካባቢ እንደዚህ ሲታይ ምንጣፍ ነው፣ የሆነ ምንጣፍ የተነጠፈ ነው እንጂ የሚመስለው አበባ በዲዛይን የተቀመጠ አይደለም የሚመስለው። በጣም ደስ ይል ነበረ። እንግዲህ አላማው የመካው ከንቲባ ነው መርቆ የከፈተው ወይም የመካው አሚር። አላማቸው ከጎንና ጎን እንዳያችሁት ከግራና ቀኝ ተራራ ነው። በጣም ተራራ ነው፣ ድንጋይ ነው፣ አሸዋ ነው። እንግዲህ ከጎንና ጎን በግራ ቀኝ ያሉትን ተራራዎች ለወደፊት እንግዲህ ከንቲባው ወይም አሚሩ፣ የመካው አሚር እንደተናገረው እነዛን ተራራዎች የሁጃጆች ልዩ ቦታ ለማድረግ እነዛን ተራራዎች በእንደዚህ አበባ ለመሸፈን ነው አላማቸው። እና እውነት በጣም ደስ ይላል። አበባነቱ ብቻ ሳይሆን የተፈጥሮ ነገር ነው። ዲዛይኑም ያምራል።
ውስጥ መግባት አይቻልም። ከዳር ተኮኖ ነው። ያው ህዝቡ እንግዲህ በጣም ህዝቡ እዛ ጋር crowded ነው። በጣም በጣም ህዝብ ነው። እንግዲህ ያው እኔ ሀቂቃ በጣም ደስ ብሎኛል። እናንተም ደስ ይላችኋል ብዬ ተስፋ አደርጋለሁ። መቼም የተፈጥሮ አበባ ማይወድ የለም። ተፈጥሮ ደስ ይላል ማለት የትም ቦታ ሆኖ፣ በተለይ እዚህ ሀገር ሆኖ ደግሞ እንደዚህ የተፈጥሮ ነገሮችን ማየት በጣም ደስ ይላል። ምክንያቱም ዝናብ የለም፣ በረሃ ነው። ከአመት አመት በስንት አንድ ጊዜ፣ በአመት አንድ ጊዜ ከዘነበ በጣም ብርቅ ነው ዝናብ። በእንደዚህ አይነት ቦታ እንደዚህ አይነት የተፈጥሮ ነገሮችን ማየት በጣም ደስ ይላል። እውነት ተፈኩርን ማድረግ ነው፣ ማስተንተን፣ ተፈጥሮን ማድነቅ ይሆናል ማለት ነው። እኔ በራሴ ተፈጥሮን እወዳለሁ፣ አደንቃለሁ። ተፈኩር በጣም እወዳለሁ። እናንተም ኢንሻአላህ እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው የተቻለኝን ያህል ሙሉውን ለማስገባት በጣም ጥረት አድርጌያለሁ፣ ግን በስልክም ሆነ በካሜራ ሙሉውን ማስገባት አይቻልም። ምክንያቱም ርዝመቱ እንደነገርኳችሁ 185 ሜትር ነው። ሙሉ በሙሉ እነሱ ራሱ የሚቀርጹት እነዚህ በራሪ የሆኑ እንደ ሄሊኮፕተር ተንቀሳቃሽ፣ ይቅርታ፣ ተንቀሳቃሽ የሆኑ የሚበሩ ሰማይ ላይ ከፍ ብለው የሚንቀሳቀሱ ካሜራዎች ቴክኖሎጂ ያመረታቸው በእነሱ ነው የሚቀርጹት ማለት ነው። በጣም ብዙ ዩቱበሮች ነበሩ። በአንድ ቀን ብቻ አይደለም፣ በተለያየ እነዚህ ከዚህ በተሻለ መልኩ እንኳን ለአይን እንግዲህ የተፈጥሮ ነገር ነውና ማየት ከፈለጋችሁ የተለያዩ እንትኖች ዩቱቦች ላይ ይኖር አሉ። እዛ እንግዲህ እነዚህ እጣን፣ ሽቶ ምናምን የሚሸጡት ናቸው። ያው ኤግዚቢሽን ስለሆነ ብዙ ነገር ይሸጣሉ። እኔ የተወሰኑትን ብቻ ነው፣ ብዙ ነገር እንትን አላልኩም። የተወሰኑ ነገሮችን እዛ ውስጥ በጣም አሪፍ አሪፍ የሆኑ ሂጃቦች አሉ። የተለያዩ አይነት አልባሳቶች አሉ። የተለያየ አይነት የምግብ ባህል በጣም ደስ ይላል። እውነቴን ነው የምላችሁ። የተለያዩ አይነት ሀገሮች ላይ ሆነው ባህላቸውን የሚያስተዋውቁበት ቦታ ገጥሟችሁ ብታዩ በጣም ደስ ይላል። ባህል እኛ የባህል ደሃዎች አይደለንም። በጣም ልዩ ቆንጆ ባህል አለን። በጣም ብዙ ነገራቶች አሉን። ሆኖም ግን የእያንዳንዱን ሰው የእያንዳንዱን ሀገር ባህል አልባሳቱን፣ እንግዲህ የሚጠጣበትን፣ የሚመገቡበትን እያንዳንዱን ነገር በምናይበት ጊዜ ብዙ ነገሮች ግን አንድ የሚሆኑበት ሁኔታ አለ። አሁን እነዚህ በጣም በጣም የሚያምሩ ሂጃቦች ናቸው። እንደዚህ ብታያቸው በጣም በጣም ያምራሉ። ዋጋቸውም ትንሽ ወደድ ይላል። እነዚህ የተለያዩ ጌጣጌጦች ናቸው። ይሄ የምታዩት ነገር ቦርሳ ነው። በክር ብቻ ነው የተሰራው። ክር ስላችሁ እኔ እንጃ እኔ እንዴት አድርገው እንደሰሩት ልነግራችሁ አልችልም። ዋጋውም ትንሽ ወደድ ይላል። በጣም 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 ያምራል። በጣም ያምራል። በሰሌን ራሱ የሰሩት እንደ ዘንቢል ነው። ሰሌን ነው እኛ እንደምናውቀው። እንዴት አድርገው እንደሰሩት። ይሄ የባህላዊ ውሃ ማቅረቢያ እቃቸው ነው። እንደኛ እንደ እንስራ ማለት ነው። እና ስለ ሻንጣው የነገርኳችሁ ነበረ። ሻንጣው በጣም ያምራል። በጣም እጅግ በጣም። በሰሌን የተሰራው ሻንጣቸው ደግሞ እንዴት አድርገው ሰሌን ነው፣ ስታዩት ሰሌን ነው፣ ግን በጣም እጅግ በጣም ያምራል። ልዩ ነው። እውነቴን ነው የምላችሁ። ዋጋው ራሱ ውድ ነው በጣም። እና ያው እንግዲህ የሀገሬ ልጆች ያው ብዙ ነገር እንደው ቀንጨብ ቀንጨብ ባለ መልኩ ነው። እኔ ያው ስለ ባህላቸውም ስለምኑም ያ ነገር አይደለም እኔ የነበረው ትኩረቴ። እውነት እኔ ይሄው እንደተባለው ምንጣፉን በአበባ ያሸበረቀውን ምንጣፍ ላሳያችሁ ነው። አንድ ሰው እንደዚህ አበባ መሆኑ ሳይነገር።